አንተ እንዲህ ታደርገኛለህ? እንዲህ ታደርገኛለህ?
ምንድን ነው ዴቭ?
ምን እየሆንክ ነው ዴቭ? ምንድን ነው?
አንተ አምኜ ጓደኛዬ ነው ጓደኛዬ ነው ብዬ አይተህ
ምንድን ነው? ምንድን ነው? ዴቭ ልቀቀኝ። ምን እየሆንክ ነው?
ምንድን ነው ነገሩ? ምንድን ነው?
ኧረ በስመ አብ! ኧረ ወይኔ የሰው ግን ሰው ምን አይነት ጨካኝ ነን እኛ።
ዴቭ ምን ብዬ እኔ
ኧረ በእናትህ
አንተ ላይ እኔ እንዴት ነው እንደዚህ አይነት ነገር ላደርግ የምችለው?
እኔ ወንድሜ ነው ብዬ እሱን
አውቃለሁ። ይሄን ግን ይቴ ምንድን ነው የተፈጠረው?
ተረዳኝ።
በማርያም አንተ ዝም በለው በቃ።
ትከራከራለህ እንደ ይቴ አንተ ያመሃል እንዴ?
ኧረ ዴቭ በእግዚአብሔር፣ ኧረ በእግዚአብሔር ዴቭ እኔ ምን ብዬ እሺ ዴቭ ምን ብዬ ላስረዳ?
ይቴ አንተ ሰው አይደለም። ሰው አይደለም አንተ፣ እሺ? ውሻ ነህ፣ እግዚአብሔርን ውሻ ነህ።
ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ቤተሰቦቻችን? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ከአዲስ እንግዳ ጋር መጥቻለሁ። እቺ እንግዳ ለቤቱ እንኳን አዲስ አይደለሁም ያለች ነው።
አዲስ ለቤቱ እንኳን አዲስ አይደለሁም።
ሜርሲ ታውቋታላችሁ? ከኤርኔ ጋር ምናምን ትላንትና ደግሞ ከዲፍ ጋር አንድ ላይ መታ ነበረ። ዛሬ ደግሞ በእኔ ቤት እንግዳ አርጌያት ጋብዣታለሁ እና ለምን ጋበዝኳት? መጀመሪያ ሰላም ቢያችሁ እስቲ።
ሰላምታ ጀምር አይደል? ሰላም ሰላም፣ ውድ የኢቴ ቲዩብ ተከታታይ ቤተሰቦቻችን እንደምን አላችሁ? ያው ከዚህ ቀደም በነበሩ ቪዲዮዎች የእኔ ቤት maybe ታቁኝ ይሆናል። ያው ለማታቁኝም ደግሞ ሜርሲ ይባላል።
ቤተሰቦች ሜርሲ ትባላለች። ዛሬ እንግዲህ አድርጌ ይዣት መጥቻለሁ። ለምን አመጣኋት? ያው ሰሞኑ ነው ሄርካና ዴቭ መሀላቸው ላይ እየተፈጠረ ያለውን ነገር ያው ታውቁታላችሁ። ትንሽ ያው ዴቫ ትንሽ በህመም ምክንያት ያው መውለድ አልቻለም። በዛ case በጣም ውጥንቅጥ ውስጥ ነበሩ። ያ ደግሞ ተጋግሎ ሌላ ደረጃ ላይ ደርሷል። እስከ ቤት ድረስ ያ case ስለደረሰ በቅርበት እሷም አናገርኳት እና ሄርካ ጋርም ለማውራት ሞክሬያለሁ። ትላንትና ነው ትላንት ወዲያ ተገናኝተን ነበረ እና ያለውን ነገር እስቲ ለመፍታት ዴቫን ጠርቼዋለሁ። ዴቭም እኔም ላገኝ እፈልጋለሁ አለኝ። ብቻ ተገጣጠምን፣ ካልተገናኘን አለኝ። ግን ያው ትንሽ ስሜታዊ ሆኗል። በእሷ ምክንያት ነው መሰለኝ። እና እሱ ሲመጣ ያለውን ነገር እሱን በደንብ አውርተን ችግሩን ለመፍታት እንሞክራለን እና ልታግዥኝ ስለመጣሽ ከልብ ከልብ እናመሰግናለን።
ምንም አይደል። ያው ያለ ነው መተጋገዝ እኮ አስፈላጊ ነው አይደለ?
እውነት ነው።
እኔም በማስፈልግ ነገር ሁሌም ከጎንህ ነኝ።
አቤት ደስ አትልም?
አየር መንገድ ሆንኩበት እንክብካቤ።
አየር መንገድ አየር መንገድ። ለማንኛውም እንኳን በሰላም መጣሽ ወደ ኢቲቲዩ ተብለሻል እና ዴቫ እስኪመጣ ቤተሰቦች ጠብቁን። ወደዛች አካባቢ ጋር ሄደን መግቢያው ጋር እንጠብቀዋለን። እዚህ ነው እንገናኝ የተባባልነው እና መልካም ቆይታ፣ እንወዳችኋለን። አዘነበኒ። እሺ ቤተሰቦች ያው ዴቭ ደርሻለሁ ብሎ ደውሎልናል። እሱን እንጠብቅ። በውቢቷ አርባ ምንጭ ሃይላንድ፣ እስቲ ካሜራማን አሳያችሁ ጽድት ያለችውን አርባ ምንጭ፣ በውቢቷ አርባ ምንጭ እዚህ ሃይላንድ አካባቢ ነው እና ያለነው።
የእግዜር ድልድይንም አሾፋቸው በዛ።
አሹፋቸው አንቺ ዱርዬ አሹፋቸው ይባል አሳያቸው ነው ይባላል። እና ይህንን ይመስላል አርባ ምንጭ ደስ ትላለች። አየሯ ነፋሻማ ነው። በአረንጓዴ ነገር የተከበበች ናት ሀገራችን።
ያው ምድረ ገነት አይደለም የሚባለው።
አዎ። እና በጣም እንወዳት ሀገር ናት አርባ ምንጭ። ነው ጎብኙልን ነው የምንለው። ዴቭም ደርሻለሁ ብሏል። እሱ ሲመጣ okay ደርሷል። ዴቭንም እንቀበለውና ዴቭ
አንተ እንዲህ ታደርገኛለህ? እንዲህ ታደርገኛለህ?
ምንድን ነው ዴቭ?
ምን እየሆንክ ነው ዴቭ? ምንድን ነው?
አንተ አምኜ ጓደኛዬ ነው ጓደኛዬ ነው ብዬ አይተህ
ምንድን ነው? ምንድን ነው? ዴቭ ልቀቀኝ። ምን እየሆንክ ነው?
ምንድን ነው ነገሩ? ምንድን ነው?
ሰላም አይደለ እንደ አሁን አንተን አውርቼ መጥቼ
ይሄ ምንድን ነው? ይሄ ምንድን ነው? ይቴ አስረዳኝ እስኪ። ይሄ ምንድን ነው?
ምንድን ነው? እሺ ቀስ በል
ተይ ተይ መርሲ ተይ። ይሄ ምንድን ነው? አስረዳኝ።
ቆይ ያ ዴቭ እሺ ተረጋግተህ አሳየኝ። ምንድን ነው? አንተ አትረጋጋም እንዴ? እሺ
ይሄ ምንድን ነው? አስረዳኝ። አሁን በስነ ስርዓት አስረዳኝ።
እሺ ቆይ ምንድን
ምንድን ነው ይሄ የምታየው ነገር ምንድን ነው?
እሺ ቆይ
ቪዲዮን ይኸው መጀመሪያ ምንድን ነው ይሄ?
ኧረ ዴቭ እኔ አላውቅም፣ ማርያምን አላውቅም፣ ማርያምን አላውቅም። ዴቭ እኔ ምንድን ነው
ምንድን ነው ይቴ ምንድን ነው የተፈጠረው?
ሰው ማመን እግዚአብሔርን ቀብሮናል። አበሻ እውነቱን ነው ያለው።
ምንድን ነው ዴቭ? እኔ
ጓደኛዬን ወንድሜ ነህ ብዬ
ምንድን ነው ይቴ የተፈጠረ ነገር አለ?
እኔ ምን አውቃለሁ? እግዚአብሔርን ሜርሲ፣ ስለዚህ ጉዳይ አላውቅም። እንዴት ሆኖ እንዴት ተፈጠረ እንደዚህ አይነት ነገር?
እያሳየው አላውቅም። ይቴ እያሳየው
እሺ ይቴ ትንሽ ጠጋ በል ወደዛ እባክህን። ምንድን ነው የሆንከው ነገር አለ? አሳየኝ።
መርሲ ተይ ተይ፣ እስኪ ይቴ አስረዳኝ። ምንድን ነው
እኔ ዴቭ ማርያምን ምንም አውቀው ነገር የለም። እንዴ
ምንድን ነው የማታውቀው? እስኪ ምንድን ነው የተፈጠረው? ለእኔ አሳየኝ። ምንድን ነው?
በመድኃኒዓለም እኔ አሳይሻለሁ። ይሄ እኔ እስካሁን ድረስ አላመንኩም። ይቴ አንተ እንዴት ታደርገኛለህ?
ምን ማለት
ዴቭ እግዚአብሔር እሺ እኔ ማርያምን አላውቅም።
ጓደኛዬ ነህ ብዬ
ዴቭ ምንድን ነው ለእኔ አትነግረኝም?
አባ አንተ ዝጋው እሺ ካሜራውን።
ኢየሱስ ስም አትዝጋ፣ ካሜራውን አትዝጋ። ይሄ ጉድ ይሄን ጉድ ሰውዬው
ዴቭ እኔ ማርያምን እኔ ማውቀው ነገር የለም፣ ማውቀው ነገር የለም።
እግዚአብሔር እኔን ግራ እያጋባችሁኝ ነው። ምንድን ነው የተፈጠረው? አሳዩኝ። ምንድን ነው
ምንድን
ይሄ? ምንድን ነው?
አይሽ አይሽ፣ ከዚህ በላይ ምን እኔና እሷና እሱና ሄርካ እኔ ላይ የሚሰሩትን ታምር ይሄ
ዴቭ እግዚአብሔርን እኔ አላውቅም። ይኸው እኔ እግዚአብሔርን አላውቅም።
ከዚህ በፊትም እንደዚህ አይነት ነገር አጋጥሞኛል አይደል ከአንተ ጋር። አሁን ደግሞ የባሰ ነገር አመጣብኝ።
አዎ ቆይ ዴቭ ተረጋጋ። እሺ
አንተ እኔ እግዚአብሔርን የማውቀው ነገር የለም። ሚካኤልን አንተ ነህ እግዚአብሔርን ያልኩ ለምንድን ነው የማዋሸው?
እግዚአብሔርን አትማል። አንተ መስቀል ይዘሃል አንገቴ ላይ አንጠልጥለሃል። አትማል።
እኔ ለምንድን ነው መስማት?
እሺ
እንዴ
እንዴት እኔ ነኝ ከየት አመጣው ነው?
እኔ ምን አውቃለሁ?
እሺ ቆይ ተረጋጉ።
እኔ ምን አውቃለሁ? ዴቭ
ነው እይ በእናትህ አንዴ አጥፋውና ተነጋገሩ። ምንድን ነው
አታጥፋ፣ ካሜራ አታጥፋ። ይሄ የእናንተን ውርደት እኔ አሳያችኋለሁ ህዝቡ።
ዴቭ ኧረ በሚካኤል ኧረ በሚካኤል በሚካኤል እኔ ምንም የማውቀው ነገር የለም አልኩህ አይደለ?
እሺ ቆይ በእግዚአብሔር
እኔ እዚህ እጠራለሁ እንዴ አንተን እንዲህ አይነት ነገር ባደርግ
ይቴ ምን አይነት ነገር ነው የምትሰራው? ምን
ምን አረኩኝ? ምን አረኩኝ? በእውነት አላውቅም ይሄንን ነገር።
ይቴ ይታያል እኮ ቪዲዮ
ዴቭ ተረጋጋ። እሺ ምን እየሆነ ነው? እሺ አንተ
በእናትህ እሺ ተረጋጋ። ይቴ ምንድን ነው የማየው ነገር? ማርያምን ትክክል አይደለም።
አንተ
እኔ ዴቭ ገብርኤልን አላውቅም። እግዚአብሔር
በእግዚአብሔር ተረጋጋ። ይቴ ምንድን ነው ማርያምን ልክ አይደለም።
እኔ ላይ እንደዚህ ታደርጋላችሁ እናንተ?
ተረጋጋና
ይቴ አንተን እኔ አምኜ ወንድሜ አታጥፋ፣ ምንም ነገር አታጥፋ፣ ካሜራ አጥፋ። መርሲ
ለምንድን ነው? እሺ ተረጋጋ።
አየሽ አይደል? በዓይንሽ አየሽ አይደል? ከዚህ በላይ ምንድን ነው የምትፈልጊው አንቺ?
ነው ግን በቃ
እና ምን ልሁንልሽ? ሌላ ምን ላምጣልሽ? ሌላ
እኔ ዴቭ ስለዚህ ነገር አሁንም እሺ ተረጋጋ፣ እሺ ተረጋጋ።
ምንድን ነው
ሜርሲ ይኸው እግዚአብሔርን እኔ አላውቅም። እግዚአብሔርን አላውቅም። ዴቭ እሺ ተረጋጋ፣ ተረጋጋ። እሺ
በቃ እሺ አንተ ተረጋጋና ቁጭ በል። ምንድን ነው?
ኧረ መርሲ እንዴት ነው የምረጋጋው?
አውቃለሁኝ እረዳሃለሁ እኮ ግን ይቴም የእውነት ልክ አልሰራህም።
እኔ ሜርሲ መብርሃንን ይኸው እኔ የማውቀው ነገር የለም።
እሺ
ስለዚህ
ማለት ምንድን ነው? እሺ አጋጣሚ ነው ንገረን።
እኔ ምን አውቃለሁኝ? እንዴት ሆኖ ተፈጠረ?
ይቴ በቃ አታውራ፣ አንተ አታውራ።
አጋጣሚ ነው።
ይቴ ማርያምን ከፊቴ ሂድ።
እኔ ሄርካን ላይ አይደለም።
አስቀይማለሁ የመጨረሻ
እኔ ሄርካን ላይ እንደዚህ ያን ነገር እንዴት አስባለሁ? ዴቭ አንተ እንዴት ምን አይነት ነገር ቢመጣ ነው? አንተ ጓደኛ አይደለ እንዴ?
እኔም ጓደኛዬ ነህ ብዬ አምኜ ነበር። ይቴ አምኜ ነበር።
እኔ አልዋሽም። ትናንትና ትላንት ወዲያ አግኝቻታለሁ።
ወንድሜ ነህ ብዬ አምኜ ነበር።
ማግኘት ነው ያገኝ፣ ግን እንደዚህ ያን ነገር የለም እኛ ማለት
ስትገናኙ የምትሰሩት ስራ አለ ማለት እኮ ነው። በቃ በዚህ ሁኔታ እናንተ ሁሌ ስትገናኙ የምታደርጉት ነገር ሲጀመር ይሄ ምንም ይሄን ሁሉ ምክንያት የምታመጣብኝ ነገር ለዚህ ነበር ማለት ነው። ከአንተ ጋር ችግር ስላላት ነው ማለት ነው።
ዴቭ በእግዚአብሔር ስም የእውነት ዴቭ እስቲ ያሳየኝ። እኔ ግራ ገባኝ እኮ እስቲ ምንድነው ነገሩ?
አይተኸዋል አይደለ እንዴ? ደጋግመህ እያየህ ለምንድን ነው
ዴቭ እኔ የሚመስል ሰው ሊሆን ይችላል።
አንተን አላውቅም እንዴ?
No
እሺ ተረጋጋ። እኔ የሚመስል ሰው ሊሆን ይችላል።
ምንድን ነው አንተ ይቴ አንተ እኮ ነህ ራስህ እኮ ነህ። ሌላ ሰው አለ እንዴ?
ትክክል አይደለም የሰራኸው።
ቆይ አንተ
ሜርሲ አንቺ ማመንሽ እንደ እስቲ እኔን አሳየኝ።
እያየነው እኮ ነው ቪዲዮ ነው አይደል እንዴ? በቃ አንተ
ይሄ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ይቴ
እኔን ምን ልበልሽ ሜርሲ ማለት እኔ እኮ ግራ እሺ
የተፈጠረም ከሆነ ይቅርታ በለው።
ዴቭ እሺ ቀስ ብለን እናጣራ ነገሩን እናጣራ። እሺ
ምንድን ነው የምታጣራው? ይቴ ከዚህ በላይ ምን ላድርግሽ? እኔ ይቴ በአይኔ ያሳየው አይደል? በአይኔ በብረቴ አይሻል አይደል?
ይቴ ይቅርታ ጠይቆ በቃ ምን ድንገት
መርሲ ዝም በይ። ይቅርታ የምታልፍ ነገር አይደለም እኮ። ምንድን ነው አንቺ የምታወሪው? ይሄ ይቅርታ የሚደረግ ነገር ነው እንዴ? ይቴ እኔ አንተ ወንድሜ ነህ ብዬ
እሺ ምን ብዬ ላስረዳ?
ኧረ በስመ አብ! ኧረ ወይኔ የሰው ግን ሰው ምን አይነት ጨካኝ ነን እኛ።
ዴቭ ምን ብዬ እኔ
ኧረ በእናትህ
አንተ ላይ እኔ እንዴት ነው እንደዚህ አይነት ነገር ላደርግ የምችለው?
እኔ ወንድሜ ነው ብዬ እሱን
አውቃለሁኝ ግን ይቴ ምንድን ነው የተፈጠረው? በእናትህ ቢያንስ እኔን ግራ አታጋባኝ።
ይኸው እግዚአብሔር ሜርሲ ይኸው እግዚአብሔርን ምንም አውቀው ነገር የለም።
ነው ታዲያ እያየን ምንድን ነው?
እግዚአብሔርን እኔ ምን አውቃለሁኝ?
እሺ
እኔ አልዋሽም ዴቭ፣ ይኸው እግዚአብሔርን ትላንት ወዲያ ነው ያገኘኋት።
እሱንም በአንተ case ይኸው ሜርሲ አሁን ለምንድን ነው ያገኘነው? እሱ እኔ ልናስታርቃችሁ እንጂ እኔም በእውነት የሆነ ልቤ ላይ ክፋት ወይ ሌላ ነገር እንዴት ነው ምስማት እኔ
አውርተናል እኮ።
ይተ ምን ማለት ነው? ከዚህ በላይ ምንድን ነው የምታደርገው?
የምናየው እንዴት
እኔ ነኝ እንደ
አንቺም ሜርሲ
እያየን እኮ ነው። ይቴ እሺ ምን ልበል እኔ? Okay እሺ፣ ድንገት የተፈጠረ
አንተ ትዋሸኛለህ እንዴ?
እሺ ምን ልበል? እሺ ምን ልበል? እኔ ምን ላድርግ? እሺ አንተ ተረጋግተህ አትሰማኝም?
ይቴ ድንገት የተፈጠረ ነገርም ከሆነ ይቅርታ ጠይቀው።
ሜርሲ ሜርሲ ስመኛለሽ አይደለም? ሰምኛለሽ።
እሺ ለእኔ ንገረኝ፣ ምንድን ነው?
አንቺም አምነሽ ነው እንዴ?
እሺ ምንድን ነው?
እኔና እሷ ምንም ዴቭ ስማኝ፣ እሺ አንዴ ስማኝ፣ እሺ በእናትህ አንዴ ስማኝ፣ አንዴ ስማኝ፣ እሺ አንዴ ስማኝ።
በዚህ ሁኔታ ማለት ነው ይቴ እኔ አምኜ ወንድሜ ነህ ጓደኛዬ ነህ ብዬ እንደዚህ ጉድ ታደርገኛለህ ብዬ አምኜ አላውቅም፣ አስቤ አላውቅም። ምን አይነት ድፍረት ነው? ምን አይነት በስመ አብ ወወልድ ወመንፈስ ቅዱስ፣ ምን አይነት ነገር ነው? የርካሽነት ነው እንዲህ የምታደርገው?
እኔ በእውነት አሁንም የማልኩት ነው።
አንተና እኔ እንደዚህ ነው ግንኙነታችን።
የእውነት ስለዚህ ጉዳይ ምንም የማውቀው ነገር የለም። የእውነት ማለት
እሺ ምን ላድርግ? እኔ ነኝ እንደ እጄ ሳምኳት፣ እኔ ነኝ እንዲህ ያደረኩ እኔ ነኝ።
እኔ በእውነት ምን እኔ እንዴት አድርጌ ላስረዳ? እንዴት ላስረዳ?
አየን አይደል? ስንት ነገር እንዳደረጋችሁ እኛም እናውቃለን። ከዚህ የበለጠ ነገር ይኖራል ማለት ነው። ሌላ ነገር አለ ማለት ምስጢር አለ በመሀላችሁ። ከዚህ በላይ ሌላ ምን ይሁን ምን ይውጣላችሁ? እሺ ኧረ በስመ አብ የሰው ድፍረት! ወይኔ
ዴቭ፣ እኔ እንዴት ነው የአንተን ፍቅረኛ እኔ ይዣት ልሄድ የምችለው? እንዴት ልስማ እችላለሁ? ምን አይነት ህሊና ነው?
እኮ ምንድን ነው የምታወራው አንተ? ቆይ አሁንም ትዋሻለህ።
እኔ ምንም አውቀው ነገር የለም ሜርሲ በዚህ ጉዳይ።
ይቴ እሺ ምን ማለት ነው? ምን ማለት ነው?
እኔ ምን አውቃለሁ ዴቭ፣ እግዚአብሔርን የማውቀው ነገር የለም። ኧረ
መርሲ እያየሽ እንዴት ነው የምረጋጋው በዚህ ሁኔታ? እሺ እንዴት ነው የምታወሪው አንቺ?
እኮ ግራ አጋባችሁኝ። እሱ ምንም አልተፈጠረም ይላል፣ አንተ እየተናደድክ ነው።
አንቺ በአይንሽ አየሽ አላሳየሽ?
አይቻለሁ። ይሄን ግን ምንም አልተፈጠረም እያለ እኮ ነው አጋጣሚ ከሆነ ይቅርታ ጠይቆ ይቴ በቃ
እና ታዲያ እኔ እኔ በምኑ ነው እኔ በምኑ ለምንድን ነው
ነገር ነው መርሲ፣ ይቅርታ የሚደረግ ነገር ነው።
እኔ እኮ እሺ ግራ
አንቺ ጓደኛሽ የገዛ ጓደኛሽ እንደዚህ የምትወጂው የምታከብሩ ጓደኛሽ እንደዚህ ካደረግሽ ምንድን ነው ይቅርታ ለዚህ የሚያስፈልገው?
ወይኔ
እኔ ነው እስካሁን ከሱ ጋር ቆሜ እዚህ ጋር ማውራው።
ዴቭ የእውነት ያ ሰው ሊያጣላን ሊሆን ይችላል። እግዚአብሔርን እኔ ሰው ሊያጣላን
እኔ ነው እኔ ትዕግስተኛ ሰው ስለሆንኩ ነው እንደመጣው የሆነ ነገር አደረገ ነበር
ሰው ሊያጣላን ሊሆን ይችላል። ዴቭ እኔ ራሴ አይደለ እንደ የጠራው
ነገር አደረገ ነበር፣ ግን እኔ ጓደኛዬ ነህ ብዬ በስነ ስርዓት ላውራ ብዬ መጥቼ
እኔ አይደለሁ እንደ የጠራው
እኮ ሌላ ነገር አስቦ ነው የጠራው። የእውነት
ኧረ በእግዚአብሔር ዴቭ ግን ተው ግን፣ ኧረ ተው ዴቭ ግን
በማርያም በቃ ለእኔ ስትል ተው በማርያም።
መርሲ ምንድን ነው የምታወሪው አንቺ እያየሽ ምን ማለት ነው አንቺ የምትይው ነገር? አንቺ እኔ እንዴት እንደምወዳት እንዴት እንደማፈቅራት እያወቀች እሷም እሱም እያወቀ
ዴቭ እንዴት ነው እኔ አንተ ላይ እንደዚህ አይነት ነገር ላደርግ የምችለው?
በዚህም ሰዓት ባትፈልገኝ አንቺ እንዴት እንደዚህ ታደርጋለህ?
እኔ ያለውን ነገር እኔ ዴቭ ሰው ሊያጣላን ሊሆን ይችላል። ሰው ሊያጣላን ሊሆን ይችላል። እግዚአብሔርን እሺ፣ አንተ ለምንድን ነው የምታለቅሰው?
እንዴት ይቴ ወይኔ ስሜቴን መቆጣጠር አቅቶኛል። አንተ
እሺ እኔ ላስረዳ እኔ ማርያምን እኔ ምን ብዬ እንደማስረዳ አላውቅም። ይኸው ሜርሲ እግዚአብሔርን
እንዴት ነው የምረዳው? ሜርሲ ይሄን እንዴት አድርጌ ልረዳ? ኧረ በስመ አብ የሰው ክፋት።
ይቴ በእግዚአብሔር አጋጣሚም ከሆነ ይቅርታ ጠይቀውና
ኧረ በስመ አብ
አይደለም ሜርሲ፣ እንዴት ነው እንደዚህ አይነት ነገር አድርጌ ና ላስታርቅ የምለው እኔ?
ይለፍ። እሺ የምናየው ምንድን ነው?
በአይን በብረት አይተሃል አይደል?
እኮ ቆይ ዴቭ ተረጋጋ፣ አንተ ተረጋጋ። በማርያም ለኔ ስትል ቤት እናውራ፣ እንደ ትልቅ ሰው እናውራ። በማርያም ይቴ ምንድን ነው የተፈጠረው?
ወይኔ ሞት ይሻላል።
እሺ ካንተ እናስማ ዴቭ፣ አንዴ ዝም በል። ካንተ እንስማ። ምንድን ነው የተፈጠረ ነገር አለ?
እኔ አላምንም። ይሄን ነገር
ምን ብዬ ላውራ ሜርሲ?
የምናየው ነገር እውነት ነው?
ምን ብዬ ላውራ?
የእውነት ነው የሳምካት?
ኧረ በሚካኤል ኧረ በእግዚአብሔር
አንቺ የውሸት ጥያቄ ነው የምትጠይቀው አንቺ።
እሺ እኔ ምን ልበል? በእግዚአብሔር እናንተ እንደዚህ እየተጣላችሁ ጓደኛሞች ናችሁ አይደል እንዴ?
አንቺ ተቃቅፎ ምን እየሆኑ ነው? እያየሽ አይደል? ከዚህ ያለፈ ነገር አድርጋችሁ ይሆናል እኮ ብዙ ነገር አድርጋችሁ ከዚህ በፊት ኋላ እንደዚህ አይነት ሴራ ትሰራለህ አንተ።
ኧረ ተው ዴቭ፣ ኧረ ተው ዴቭ ግን ተው ግን ተው ግን ተው ግን ዴቭ እንደዚህ
አምኜ እኔ ወንድሜ ነህ ብዬ
ይቴ የምናየው ነገር አሳማኝ ነው። እሺ ምን እንበል? በእግዚአብሔር
መርሲ እግዚአብሔር ያሳይሽ። ምን አይነት ክደት ነው? ምን አይነት ክደት ነው?
ይኸው ዴቭ ገብርኤልን ይኸው እግዚአብሔር ይኸው በክሬ እምላለሁ አላውቅም። ስለዚህ ጉዳይ ይኸው በእውነት አላውቅም።
በቃ አትማል፣ አትማል። እሺ አትማል።
በዚህ ጉዳይ ይኸው ምንም የማውቀው ነገር የለም ዴቭ።
ወይኔ መድኃኒዓለም። እሺ አትማል፣ እግዚአብሔርን ስሜት አታርግ።
ወይኔ ዴቭ፣ ኧረ ዴቭ፣ ኧረ ዴቭ፣ ኧረ ተረዳኝ።
በማርያም አንተ ዝም በለው በቃ።
አንተ ትከራከራለህ እንደ
ኧረ ዴቭ በእግዚአብሔር፣ ኧረ በእግዚአብሔር ዴቭ እኔ ምን ብዬ እሺ ዴቭ ምን ብዬ ላስረዳ?
አንተ ሰው አይደለም። ሰው አይደለም አንተ። እሺ ውሻ ነህ፣ እግዚአብሔርን ውሻ ነህ አንተ። ከአንተ ውሻ ይሻላል።
ዴቭ በማርያም
አንተ ጓደኛዬ ነህ ብዬ አምኜ
ኧረ ዴቭ ግን ኧረ በእግዚአብሔር ኢየሱስ ኧረ ቤተሰቦች እግዚአብሔር እኔ በዚህ ጉዳይ ምንም አውቀው ነገር የለም። እግዚአብሔር እንዴ ላስታርቃቸው ብዬ እኮ ነው የመጣሁት፣ ግን ምን እንደተፈጠረ አላውቅም። ማርያምን እኔ በማላውቀው ጉዳይ ኤርካና እኔ የሚመስል ሰው ይሁን ወይኔ እግዚአብሔር እንዲህ ብዬ እንኳን ቃል ለማስረዳት ግራ ገብቶኛል። ምንድን ነው የሚባለው?